እየዘለሉ ከበርሜሏ ላይ ተቀምጠን እንታጠባለን ሲሉ አንስተው ይገለብጣቸዋል። ታጥበው ሲወጡም ዛሬ ቅባት የተቀባ አስመስሎ ሲያወጣን፣ ያን ጊዜ ግን አመድ አልብሶ ነበር የሚያወጣን። ፈቃድ እግዚአብሔር የመረጠው ለሌላ ነበርና ምን አይነት ገቢረ ተአምር ያላት ታቦት ናት ብለን ተደነቀ። ህዝቡም ትንቢቱ ሲፈጸም የአባቶቻችን የተናገሩት በዚህ በማህበረ ሥላሴ የሚኖሩ ቅዱሳኖች ነበሩ። ከዚያም በፊት ጌታችን በተወለደ በሕፃንነቱ ዘመን እመብርሃን እንግዲህ ከኢየሩሳሌም ግብጽ፣ ከግብጽ ወደ ኢትዮጵያ ስትሰደድ ቆላማውን በረሃማውን አርጋ ስታልፍ ቦታውን እየባረከችው አለፋ ጣቁሳ የሚባል ቦታ አለና ወደ እኔም ስጠመቅ ጸበሉን ስጠጣ ያየሁትን መብላት አልችልም ነበር። ሆደ በሽተኛ ሆዴን ያመኝ ነበረ። ጸበሉን ስጠጣ በቃ እንደ ደሮ እንቁላል እየሆነ በቃ የሆነ ቢጫ ነገር እየሆነ ወጣልኝ። በሶስተኛው ጊዜ በጣም በሚያስፈራና በሚያስደነግጥ በዛ መካከል እያለቀሰች መጣችና አሁንስ እመቤቴ ባስ ብላ ገረፈችኝ። አንቺ ደግሞ እንደ ሰው ሆንሽ ወይ? መስቀሉን በዚሁ ከኢየሩሳሌም በረሃማውን አድርጎ ወደ ግሸን እየባረከው አልፏል፣ እየሰበከው አልፏል። እመቤታችንም እየባረከችው እየሰበከችው ልጇ መድኃኔ ዓለም ገዳማቶችን ሲገድም ይህን ቦታም እየገደመው እየባረከው አልፏል። ይህ ቦታ
ውድ ኦርቶዶክሳውያን እንደምን አላችሁ? እነሆ የታምረኛው ጸበል አሸዋ ማዶ በርሜል ቅዱስ ጊዮርጊስና ምርት ደለጎ ቅድስት ኪዳነ ምሕረት አራተኛ ዙር ጉዞ ምዝገባ ተጀመረ።
መነሻችን ታህሳስ 8 መመለሻችን ደግሞ ታህሳስ 17 ወይም ደግሞ December 17 መነሻ።
በምን አይነት መልኩ ከኛ ጋር ለመጓዝ አስበዋል? አንድ ሳምንት ቆይተው ተጠምቀው ከኛ ጋር መመለስ ወይስ ዋኖ የመሄጃ ብቻ ከፍለው እዛው እስከሚፈልጉ ቀን ድረስ ተጠምቀው በግሎ ሊመለሱ አስበዋል? ወይስ ደግሞ በሶስተኛ ደረጃ ከኛ ጋር ለመመለስ በልዩ ተመላሽ መመዝገብ ፈልገዋል? እንግዲውስ ኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር ኩፖን አዘጋጅቶለታል። ይችን ኩፖን ሲይዙ ከኛ ጋር ተጉዘው የሚፈልጉትን ቀንና ጊዜ እዛ ቦታ ላይ ቆይተው ቆይታዎትን ሲጨርሱ ይችን ካርድ ብቻ በማሳየት የማህበሩ ማህተብ ከጀርባ አለበት። ከኛ ጋር ለሹፌር፣ ለአስተባባሪ፣ ለረዳት አሳይተው በነፃ ይመለሳሉ። መመለሻ ትኬቶትን ብቻ የ plane ትኬት በራሶ በቤተሰብ በእኛ በኩል ማስቆረጥ ይችላሉ። የሚፈልጉትን ጊዜና ሰዓት ከኛ ጋር ተጉዘው በደንብ ተጠምቀው ቆይታዎትን ሲጨርሱ ከኛ ጋር ይመለሳሉ። ኤልሻዳይ ጋር ሁሉም አለ፣ የለም ብቻ እኛ አናስተናግድም።
ከኛ ጋር በመጓዝ ከሰማዕቱ ከቅዱስ ጊዮርጊስ ከእናታችን ከቅድስት ኪዳነ ምሕረት ድነት በረከት እንድታገኙ ጋብዘናችኋል።
አድራሻችን ከታች በሚቀመጥላችሁ ስልክ ቁጥርና የባንክ አካውንት ቁጥር በማስገባት መመዝገብና ከኛ ጋር መጓዝ ትችላላችሁ። ሁላችሁም ምዝገባው የሚቆየው እስከ ታህሳስ 5 ስለሆነ ቀድመው በመመዝገብ የዚህ በረከት ተካፋይ እንዲሆኑ ኤልሻዳይ የበጎ አድራጎትና መንፈሳዊ የጉዞ ማህበር ይሄንን ልዩ ፓኬጅ አዘጋጅቶሎታል።
ከኛ ጋር ስለተጓዛችሁ እኛን ስለመረጣችሁ ከልብ እናመሰግናለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም በሀገር ውስጥና ከሀገር ውጭ የምትገኙ ውድ ኦርቶዶክሳውያን እንደምን አላችሁ? ይህ የምንገኝበት ቦታ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕራብ ጎንደር ሀገረ ስብከት በቋራ ወረዳ በበርሜል ቀበሌ ገነተ ማርያም ቤተክርስቲያን ቅጥር ግቢ ውስጥ ነው የምንገኘው።
እንግዲህ ገነተ ማርያም ጥንታዊነቷ ታሪካዊነቷ እንዴት እንደሆነ አመሰራረቷን አባታችን የቤተ ክርስቲያን ዋና አስተዳዳሪ ቄስ ማርዬ ያስረዱናል። ለነገር ግን እኛ በምናውቀው የአሸዋ ማዶ ታምረኛው ጸበል የበርሜል ቅዱስ ጊዮርጊስ ቤተ ክርስቲያን አሁን የተሰራበት ቦታ ላይ ቀድሞ የእመቤታችን ገነተ ማርያም ቤተ ክርስቲያን እንደነበረበትና ቀደምትነቷ ጥንታዊነቷ ከበርሜል ቅዱስ ጊዮርጊስ በፊት እንደነበረ፣ የበርሜል ቅዱስ ጊዮርጊስ ቤተ ክርስቲያን ላይም እንደነበረች፣ ቤተ ክርስቲያኒቷ በመጀመሪያ ከ97 ዓመተ ምህረት ጀምሮ መንግስት ከተለያዩ አማራ ክልል ላይ ከሚገኙ ዞንና ወረዳዎች ላይ የተውጣጡ በሰፈራ ፕሮግራም ወደዚህ ቦታ አምጥቶ ካሰፈራቸው በኋላ ለሕዝበ ክርስቲያኑ ወይም ለአካባቢው ኗሪ ስርዓተ አምልኮት የሚፈጸምበት ቤተክርስቲያን ያስፈልግ ስለነበረ የእመቤታችን የቅድስት ድንግል ማርያም ታቦተ ሕጓ በወቅቱ በነበሩት በሀገረ ስብከቱ ሊቀ ጳጳስ አማካኝነት ጽላቷ ተፈቅዶላቸው ወደዚህ ቦታ እንደመጣች፣ ነገር ግን ለአገልግሎት አላመች ብሏቸው ወንዙ ላይ የአካባቢው ማህበረሰብ ወደ ቤተ ክርስቲያኒቷ ለመሄድ የሚያስቸግር ወንዝ ስለነበረ የአካባቢ ማህበረሰብ ወደሚገኝበት ቤተ ክርስቲያኒቷን አንስተው ወደዚህ ቦታ እንዳመጧት የምናውቀው ትንሽ ማስረጃ አለና ያንን መነሻና መንተረሻ በማድረግ አባታችንን በጥያቄ መልክ ማቀርብላቸው ይሆናል። አባታችን ቄስ ማርዬ የዚችን የቤተ ክርስቲያኒቷን አመጣጥና ጥንታዊነት እስካሁን ድረስ ያለችበትንና እየሰጠች የነበረውን አገልግሎት ጭምር በማንሳት ለሕዝበ ክርስቲያኑ በሀገር ውስጥም ከሀገር ውጭም ሆነው ይህን ኤልሻዳይ ኦርቶዶክሳዊ ሚዲያ ለሚከታተሉ ለመንፈስ ቅዱስ ልጆቾት የዚችን የቤተ ክርስቲያኒቷን ጥንታዊነትና አመሰራረቷን ቢያስረዱን አባታችን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ዓለም። የአባቶቻችን የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ ዘወትር ከእናቱ ከቅድስት ድንግል ማርያም ጋር የተመሰገነ ይሁን።
አሜን።
እንኳን በሰላም ወደዚህ መጣችሁ። እንኳን ለመገናኘት መብርሃን በሰላም አበቃችን።
አሜን።
እንግዲህ የበርሜል ገነተ ማርያም ጥንታዊ ታሪካዊ አመጣጧና አመሰራረቷ እንደሚከተለው ነው። በመጀመሪያ ስሜ ቄስ ማርዬ ሞላ እባላለሁ። የበርሜል ገነተ ማርያም ቤተክርስቲያን አስተዳዳሪ ነኝ። ታሪኳ እንግዲህ አመጣጧ ህዝበ ክርስቲያኑ ይህ የምታዩት አሁን ዛሬ በዚህ በየጸበሉ እየመጣችሁ የምታዩት ህዝበ ክርስቲያን በአማራ ክልል በየተለያዩት ቦታ የሚኖር ህዝበ ክርስቲያን ነበረ። በዛ ግን ያው ከመሬት ጥበትና ከሀብት ማጣት የተነሳ መንግስት ችግሩን በማየት በ97 ዓመተ ምህረት በጥር ወር ወደዚህ የሰፈራ ፕሮግራም መጥቶ ልማት እንዲከፍትና እንዲመሰርት ተደርጓል። ከዛም እንደመጣ በአካባቢው ቤተክርስቲያን አልነበረም። ምድረ በዳ እና የእንስሳት እና የአራዊት መሮጫ ነበር። በዚያን ጊዜ ህዝበ ክርስቲያኖች መቅድም የሚሰሙበት፣ ህፃናቶችን የሚያቆርቡበት፣ የሚያስጠምቁበት ቤተክርስቲያን ባለመኖሩ በጣም ሲያዝኑ ነበር። ከዛም ከአባቶቻችን ጋራ ተመካክረን ለጊዜው መቅድም ማንበቢያ ብለን አሁን ቅዱስ ጊዮርጊስ ካለበት ቦታ ላይ ቤተክርስቲያን እንዲመሰረት የነበሩትን በጊዜው አመራሮች ጋር ተመካክረን ቦታውን ከተረከብን በኋላ ዛቲ ይእቲ ምዕራፈ ለዓለም የሚለው መዝሙረ ዳዊት አሰብከን በስዕል አድኖ እየተገለገልን ጥያቄያችን ወደ ሀገረ ስብከቱ ቤተክርስቲያን ያስፈልገናል፣ ታቦተ ሕግ ያስፈልገናል፣ ህዝበ ክርስቲያን ካህናት ሳይቆርቡ ሳያቆርቡ እንዴት ይቀመጣሉ በማለት ሀገረ ስብከቱም ችግራችን በተመልክቶ ቅድስት ድንግል ማርያምን ይገባቸዋል ተብለን ተሰጠን። ሚያዝያ 21 ቀን ቅዳሴ ቤቷን አሁን ቅዱስ ጊዮርጊስ ካለበት ላይ ተቀደሰች። እሷ በተቀደሰች መጣች ሲባል ከምርት ደለጎ እስከ ማህዲድ ያሉ አጥቢያ ቤተክርስቲያኖች አልተመሰረቱም ነበረ። እሷ ቀዳማዊት በመሆኗ ያው ህፃናቶች እንደተወለዱ ብዙ ጊዜ አሳልፈው ነበር። በዛን ቀን ክርስትና የተነሱና የተጠመቁ ህፃናቶች ቁጥራቸው 40 ህፃናት ነው። በአንድ ቀን ክርስትና የተነሳ በአንድ ቀን።
እነዛውም በአንድ ቀን የተወለዱ ሳይሆኑ በተለያየ ጊዜ ተወልደው ነገር ግን ቤተክርስቲያን ስለሌለ የስላሴ ልጅነትን ነበሩ።
ማግኘት አልቻሉም አዎ፣ ከዛው ወደው እንደመጡ የተወለዱ አሉ። በጥር እንደመጣን የተወለዱ አሉ። 40 ቀን አልፏቸው 60 ቀን የሆናቸው አለ። 80 ቀን ያለፋቸው አለ። ያ ሁሉ ግን በአንድ ቀን እመቤታችን ገባች ተቀደሰች ሲባል ሁሉም ሰምቶ ታቦት ከገባልን ቅዳሴ ከተመሰረተልን ብሎ ለጊዜው አመጥቶ በዚህ ክርስትና እያስነሳ ተገለገለ። ከዛ በመቀጠል ያው ሁሉም ቤተክርስቲያን ተመሰረቱ። ከዛ በዛ እየተገለገልን እያለን እቺ አሁን የምታዩት ከቅዱስ ጊዮርጊስ ቤተክርስቲያን ስር የምታዩት አሸዋና ወንዝ ክረምት ላይ በጣም ታስቸግራለች። ዝናብ በበዛ ጊዜ እዛ ህዝበ ክርስቲያኑ ቦታው አካባቢው ጭቃ የሚበዛበት ነበር በጊዜው ጊዜ ውሃው የሚያስቸግር ነበርና ይህ ቦታው ጥንጫማና ለመቀመጫና ለመኗሪያ የተመቸ ስለሆነ ሁሉም ህዝብ ወደዚህ ነበር ተሻግሮ አሁን ቤተክርስቲያኒቱ ገነተ ማርያም ባለበት አካባቢ የሚኖር። ካህናትና ዲያቆናት ሌሊት ለቅዳሴ ለኪዳን ስንሄድ ሳናውቅ በሩቅ አገር የዘነበው ዝናብ ሞልቶ ወንዙ እናገኘዋለን። ድልድይ አልነበረም። አልቀሰን አዝነን ተክዘን መቅድም ሳንሰማ ኪዳን ሳናደርስ ቤተክርስቲያኒቱ እንደተዘጋ እንመለሳለን። መንግስትም ድልድይ ስሩ ብልን ብንል በጊዜው አልተቀበለንም ነበረ። ከዛ ችግር የተነሳ የራሳችን አማራጭ ከሀገረ ስብከት ከወረዳ ቤተ ክህነት ጋር በመመካከር ህዝበ ክርስቲያኑን በማስተማር ቤተክርስቲያን ተዘግቶ ቅዳሴ እየታጎለ ክርስትና እየታጎለ ስለሆነ መቅድም ሳይሰማ ስጋው ደሙ ሳይፈተት ቤተክርስቲያን ተዘግቶ እየዋለ እያደረ ስለሆነ ህዝበ ክርስቲያን ወዳለበት ወደዚህ አሁን ወደ ምትገኝበት ትምጣልን ብለን ተመካክረን ይገባቸዋል የሚል ወረዳ ቤተ ክህነት እስከ ሀገረ ስብከት ተስማምቶ አሁን ከምትገኝበት እንድትተከል ሆነ። ከዚያም 2001 ላይ በድጋሚ ሚያዝያ 21 ቀን ወደዚህ ቅዳሴ ቤተክርስቲያኗ ተደረገ። እንደዛ እንዳለ ቤተክርስቲያኒቱ በነገራችን ላይ ተሰርታ እያለ እዚህ ተቆርጦ የወደቀ እንጨት ነበረ። ከደረቀ በኋላ ቤተልሔም ስንሰራ መስሪያተን እርጥብ ለልጥ ስንፈልግ ያ ግንድ አለምልሞ ለቤተልሔም ስራ ውሏል። የመጀመሪያ ገቢረ ተአምሯ
በአንድ ቀን ነው።
ከተቆረጠ ብዙ ዘመን ቆይቷል። ደርቆ ነበረ። ሀምንሄድ ስንል አረ ይሄ እንጨት እርጥበት አለው ብለው አንድ አባት አሳዩና ስናይ እርጥብ ነው፣ ስንልጠው አለምልሞ እርጥበት አውጥቶ ተገኘ። ምን አይነት ገቢረ ተአምር ያላት ታቦት ናት ብለን ተደነቀ ህዝቡም። ከዛ በመቀጠል እየተገለገልን እየተገለገልን ለ3 ዓመት ያክል ማዶም የነበረችበትን የአህያ መንከባለያ የከብት መሯጫ እንዳይሆን ቅጥሩን አጥሩን አስከብረን ጸሎተ ዕጣን እየተደገመ ቆየ። ማን መተን ቤተክርስቲያን ይተከልበት ከዛው ላይ ዙሮ ስንል ገዳም ይሆናል። ያን ገዳም ይህንን ደብር አድርገን እንገለገላለን ብለን አስበን
የቅዱስ ጊዮርጊስ ጽላት ታቦተ ሕጉ ወደዛ ቦታ ላይ እንዴት ሊመጣ ቻለ? ቤተክርስቲያን ያስፈልገናል የሚል ሌላ ጥያቄ በእናንተ በኩል ነበረ ወይስ አካባቢው ላይ ደግሞ ሌላ የቀረ ሰው ነበረ?
ከኛም ጥያቄ አለ። በዚያ ጊዜ እዚህ እስክትመጣ ድረስ ብዙ ወገኖች ከዛ ቦታ ላይ አርፈዋል። ቅዱሳን አባቶችም ወንድሞችም ሕፃናቶችም ከዛ ቦታ ላይ ያው ስጋቸው ያረፈበት ነው። ይህን በመመልከት የቅዱሳን ከዚህ ውስጥ ከህፃናት ይሁን ከትልቅ ቅዱሳን ሊኖሩበት ስለሚችሉ ምንም ቢሆን ሰው በተፈጥሮ እግዚአብሔር አክብሮና በአምሳዩ የፈጠረው የተቀደሰ ነውና የሰው መቃብር የክርስቲያን መቃብር በምድረ በዳ መቅረት በከንቱ መቅረት የለበትም፣ ቤተክርስቲያን ያስፈልገናል በማለት ከዚህ ያለውም ከዛ የቀሩ ሰዎችም ነበሩ የተወሰኑ ሰዎች የሁላችንም ስምምነት በማድረግ ሁሉም በስምምነት እንዲመጣ የተደረገበት ምክንያት አንደኛ ስጋው ደሙ ሲፈተትበት ታቦተ ሕግ አርፎበት የነበረ፣ በሁለተኛ የሰው አጽም ያረፈበት ምድረ በዳ ሆኖ መቅረት የለበትም፣ በምድርም ቅስፈት ያመጣል በሰማይም ያስወቅሳል በማለት ይህን ችግር በማየት ሁሉም ፈቃደኛ ሆኖ እንዲመጣ ተደርጓል። ከዛ ቅዱስ ጊዮርጊስ ፈቃዱ ሆኖ ማን ይምጣ ማን ይምጣ ተብሎ ሲባል የእግዚአብሔር ፈቃድ ቅዱስ ጊዮርጊስ እንዲመጣ ሆነ። ቅዱስ ጊዮርጊስ መጥቶ በቤተ መቅደሷ እመቤታችን በነበረችበት አረፈ። ያው የእርሻውን ቦታም እሱ ከመጣ ይገባዋል በማለት አሁን የምታዩትን ቅጥርና ግቢ ያለውን ሰፋ ያለውን ለቅዱስ ጊዮርጊስ ይገባል፣ ደግሞ ይችኛዋን ትንሽ ቆረጥ አድርገን ለእመቤታችን ለልማት ቦታ ይቅርላት ብሎ እየተገለገልን ቆየን። እንግዲህ ከዛ በመቀጠል ያው ትንቢቱ ሲደርስ ትንቢቱ ሲፈጸም የአባቶቻችን የተናገሩት በዚህ በማህበረ ሥላሴ የሚኖሩ ቅዱሳኖች ነበሩ። ከዚያም በፊት ጌታችን በተወለደ በሕፃንነቱ ዘመን እመብርሃን እንግዲህ ከኢየሩሳሌም ግብጽ፣ ከግብጽ ወደ ኢትዮጵያ ስትሰደድ ቆላማውን በረሃማውን አርጋ ስታልፍ ቦታውን እየባረከችው አለፋ ጣቁሳ የሚባል ቦታ አለና ወደ የት ሄዱ ሲባል በዚህ አለፉ የሚለውን ታሪክ ሁሉ አባቶቻችን በታሪክ ያስረዱናል።
በዚህ አድርገው እንዳለፉበት ባርከውት እመብርሃን ራሷ ልጇ መድኃኔዓለም ባርከውት ነው ያለፉ። የተባረከ መሆኑ ትንቢቱ ሲፈጸም ይህ ጸበል በሰው አምሳል ነገር በምሳሌ እንደሚሉ አባቶች ሁሉ ለውሃ መጠጥ ያስፈልገናል ብሎ ህዝበ ክርስቲያኑ ህዝቡ ባመለከተው መሰረት ለውሃ ተቆፈረ። ሲቆፈር ግን አወጣጡ ወጥቶ የሚመለስ ስንመለከተው በአጋዕዝተ ዓለም ሥላሶች አምሳል ሶስት ጊዜ ወጥቶ ይመለሳል። እንጠጣው ስንል ጨውጨው ይላል። እንታጠብበት ስንል እዛ ገብቶ የሚታጠበውን ይገለብጣል። ከዛ በኋላ ይህ ነገር ጸበል መሆን አለበት ተውት ተብሎ ቆየ። ከዛ አንድ እኒ ጉምዞች የሚባሉ ጥቁር ብሔረሰቦች አሉ። እነሱ ጸበል መሆን ይኖርበታል ብለው ከኛ ይልቅ እነሱ ቀድመው መጥተው እየወሰዱ በጀሪካ እየወሰዱ ይጠጡ ነበር። ዛሬም ምስክር ይሰጣሉ እየመጡ ስለ ጸበሉ ንጽህናውን፣ አካባቢውን፣ ቤተክርስቲያኑን ንጽህናውን ጠብቁት ብሎ አንድ አባት አቶ አደም የሚባል ጉምዝ መጥቶ ምስክር ሰጥቷል። የዛሬ ዓመት ማለት ነው። ስለዚህ ጸበል ተቆፈረ። ከወጣ በኋላ ጸበልነቱ እንዴት ተመሰከረለት? አንድ አቶ አቡነህ የሚባሉ በዚህ የሚኖሩ ሐኪም ነበሩ። ወገባቸውም ታማሚ ውስጣቸውም ታማሚ ነበሩ። ለሰው ያክማሉ፣ እሳቸውን ግን የሚያክማቸው አልነበረም። እያመጡ ሲጠጡ እያመጡ ሲጠጡ ወገባቸው ተቃንቶ መሄድ ጀመሩ። ሆዳቸው በጣም አብጦ ነበረ፣ ተስተካከለላቸው። ፍቱን የሆነ ጸበል ብለው መሰከሩ። ከዛም ሁላችንም በአካባቢ ያለ ችግረኛ ወደ ጸበሉ መሄድ ተጀመረ። እኔም ስጠመቅ ጸበሉን ስጠጣ ያየሁትን መብላት አልችልም ነበር። ሆደ በሽተኛ ሆዴን ያመኝ ነበረ። ጸበሉን ስጠጣ በቃ እንደ ደሮ እንቁላል እየሆነ በቃ የሆነ ቢጫ ነገር እየሆነ ወጣልኝ። ከዛም በአካባቢ የነበሩ እነ ቄሴ ከሄዱማ ትክክለኛ ጸበል ሆኗል ብሎ ህዝበ ክርስቲያኑ ተከትሎ አካባቢው ሄደ። ያው ብዙ ችግር ያለበት ህዝበ ክርስቲያን ችግሩ ተላቆ እየከበረ ሄደ። ከዛ በኋላ የቅዱስ ጊዮርጊስ ይሁን የእመቤታችን ይሁን የሚባል ጥያቄ መጥቶ ነበረ። ያው በአንድ ላይ እናድርግ ስንል አለመሰማማት አለ። ስጋ ለባሲና ሰው ፍጹም አይደለም። ነን የውጭ አጎራባቶች ሰው ይዩት የሀገር ሽማግሌ እየውና ለፈረደው ይፍረድ ብለን አቅርበን ነበረ። ሽማግሌዎችም እመቤታችን የብርሃን ዓለም እናትን መለየት አንችልም፣ ብርሃናተ ዓለም ሰማዕቱ ቅዱስ ጊዮርጊስን መለየት አንችልም። እነሱ ለኛ ባንድ ምልጃና ምህረት ይጠይቃሉና እኛ ግን እነሱን መለየት በማይቻለን የመጣችሁ ተስማምታችሁ በአንድ ላይ ሆናችሁ ተገልገሉ ብለው ሲሉን አጋጣሚ ሰው ፍጹም አይደለም፣ አልተስማማንላቸውም። ከዛም አባቶቻችን እና አባ ኪዳነ ማርያም ጋር አብረው የሚያስተምሩ ትልቅ አባት አባ ኃይለ ሚካኤል የሚባሉ አሁን ግሸን ደብረ ከርቤ ቅዱስ ሚካኤል ቤተክርስቲያን እያሰሩ ነው ያሉ ነው የሚባል በታሪክ። እሳቸው ሁኔታውን መጥተው አትጣሉ ልጆች፣ እናንተ ገነተ ማርያም ቤተክርስቲያኗን ጥሩ አድርጋችሁ አንጻችኋታል፣ ሰርታችኋታል። ቅዱስ ጊዮርጊስ ስላልተሰራ ቅድሚያ ቅዱስ ጊዮርጊስ ቤተክርስቲያኑ እንዲሰራ ተውላቸው፣ ለነሱ ይሁን ያለውን ገቢ ህዝቦቹ አሁን ከዛ ያሉት እንትናቸውና ተባብራችሁ ለቅዱስ ጊዮርጊስ ቤተክርስቲያን ለመሰራት ቸኩሉ፣ ቅድሚያ ያንን ከሰራችሁ በኋላ በአንድ ታደርጉታላችሁ በማለት ይህን ሲናገሩ አባታዊ ቃል አይታጠፍም በማለት ተቀብለን ያው ለቀን እንገኛለን። ከዛ ግን ተመልሰን አክብሮቱን በአንድ እናድርግ ስንላቸው አሁን እንዳልኳችሁ መቼም የተወሰነ ገንዘብ ጣዖት ነው በጎን። በዚህ መካከል ያው የቅዱስ ጊዮርጊስ ጸበል ነው፣ አካባቢው ቅዱስ ጊዮርጊስ ነው የሚገኝ፣ እናንተ አይገባችሁም፣ አንድ ጊዜ ይዛችኋት ሄዳችኋል የሚል ጥያቄ መጣ። እኛም ምን ቤተክርስቲያንና ቤተክርስቲያንን እኛ ብንጣላ ቤተክርስቲያንና ቤተክርስቲያን የተጣላ ነው የሚመስልብን፣ ይቅርብን በማለት ያው በዚህ ሁኔታ እየተገለገልን አለን።
መልካም። እንደው አባታችን በዚሁ አጋጣሚ ያንን ሰማዕቱ ቅዱስ ጊዮርጊስ አሁን ቤተክርስቲያን የተሰራበትን አካባቢ ድሮ የእመቤታችን የቅድስት ድንግል ማርያም ታቦተ ሕግ መጥቶ ያረፈበት ቦታ ለሁለት ተከፍሎ ለሰማዕቱ ለቅዱስ ጊዮርጊስ ለቤተ ክርስቲያኑ ቅጥር ግቢ አካባቢና እንዲሁም ለቤተ ክርስቲያኑ መስሪያ፣ እንግዶች መቀበያ፣ ለጸበለተኞች ማረፊያ እንደ አጠቃላይ ቤተ ክርስቲያኒቷ የሚያስፈልጋትን መንፈሳዊ አገልግሎት ማካሄጃ የሆነ ቦታ አለ። ለእመቤታችን ደግሞ በልማት ጥንት ከነበረው አሁን የቅዱስ ጊዮርጊስ ቤተክርስቲያን ከተሰራበት ጥንት ደግሞ የእመቤታችን ቤተክርስቲያን ከተሰራችበት ቦታ ላይ ተከፍሎ ለእመቤታችን ለልማት አገልግሎት ይዋላል። ያንን ከመክፈል የእመቤታችን የቅድስት ድንግል ማርያም ቤተክርስቲያንና የቅዱስ ጊዮርጊስ ቤተክርስቲያን አንድ ጋር ሆኖ አገልግሎት እየሰጠ መሄድና መጓዝ ያልቻለበት ትልቁ ምክንያት ምንድን ነው?
ጥሩ፣ ትልቁ ምክንያት በአንድ እንዳይገለገል ያደረገው ገቢ ነው። ገቢን በተመለከተ ጥለነው እንሄዳለን ብለን ባለማሰብ እንግዲህ እገሌ ብዬ መፈረጅ አልችልም። በራሴ እየመሰልኩት ባወራው ይሻለኛል። ስለዚህ ካህናት፣ አንዳንድ ምዕመናን ጥቅም ፍላጎት፣ ራስ ወዳድነት አደረብን። እንደነገርኳችሁ ሰው ራሴ ነው ብሎ ቢያወራ ነው የሚሻል እገሌ ያደረገ ከማለት። ራስ ወዳድነት ያዘንና በአንድ ሆኖ ስንባልም አልቻልንም። ሽማግሌ አፈንግጠን ወጥተናል። እግዚአብሔር ይመስገን አሁንም ብዙም ተጎዳን ባንል ከዛኛ ደግሞ የአባታዊ ቅድም እንዳልኳችሁ እኔ አባት ይህን ምክር ሲሰጡን ያው እንትን ብለናል። በዛ አካባቢ ያሉ አንዳንድ ያልገባቸው ግን ቤተክርስቲያን መለየት የማይቻላቸውን እንደ ጊዜ ነቅላችሁ ሄዳችኋል፣ ይወስዳችኋታል፣ አንድ ጊዜ ተለይተው አድረዋል፣ አይገባም ብለው እምቢ ይላሉ። አይገባም ይላሉ።
የዛ ጊዜ የእመቤታችን ታቦተ ሕጓ አሁን ቅዱስ ጊዮርጊስ ካለበት ቦታ ላይ ሲነሳ እዛ አካባቢ ላይ የቀሩ ሰዎች ቅሬታ ነበራቸው፣ ተከፍተው ነበረ። እዛ ቦታ ላይ እንግዲህ ወገኖቻቸው፣ ቤተሰቦቻቸው፣ ዘመዶቻቸው ሞተው መቃብራቸው በዛ ያው በስጋ ያረፉበት ቦታ ስለሆነ ተከትለን አንሄድም፣ የእመቤታችንን ታቦተ ሕግ ከዛ አታነሱም የሚል ጥያቄ ነበረ።
ጥያቄ በጊዜው ጊዜ ጥያቄው ተነስቷል። ግን መጨረሻ ወረዳ ቤተ ክህነት ሀገረ ስብከት መጥተው ከዚህም ያለ ከኛም ወገኖቻችን ከዛ ላይ አርፈዋል፣ ሙተዋል። ከዚህም ያለ አትነሳም ያለ አለ። ከዛም ያለ ትሄዳለች አልተመቸም፣ ሰፋ ወዳለው ቤተክርስቲያን ህዝበ ክርስቲያን ከበዛበት ነው መሆን የሚገባ ብለው ምስክር የሰጡ አሉ። በዚህ መካከል ከዛም ትሄድ ያሉ አሉ፣ ከዚህም ደግሞ አትመጣም ያዘው ነው የምትሆን ያሉ አሉ። ግን ወረዳ ቤተ ክህነትና ሀገረ ስብከት መጥተው የህዝቡን ድምጽ ሰምተው በፈቃደኝነት በፊርማ በመፈራረም የበላይ አውቆት የተደረገ ነው እንጂ ሰውን በመጫን በማሰቀቅ በንጥቂያ የመጣ አይደለም። ያለ ፈቃድ እግዚአብሔር ደግሞ እንኳን እናታችን ቅድስት ድንግል ማርያም ቤተክርስቲያን አዚ መመስረት ቀርቶ ፈቃደ እግዚአብሔር ካልሆነ የኔም እዚህ የመቀመጥ መብት የለኝም። ፈቃደ እግዚአብሔር ሆኖ መጥቷል። ነገሩ ግን ያው እኛ አባት ላም ይሰጣል ልጅ ወተት ይነሳል እንደሚባለው ሆኖ እንጂ እመቤታችን ብትመጣም ቦታውን ለልጇ ሰጥታ ነው የመጣች። አሁንም ቅዱስ ጊዮርጊስ የኔን ንብረት አትወስዱብኝም፣ የኔን ገንዘብ ለእመቤቴ አትስጡብኝ የሚል ሆኖ አይደለም። አሁንም ፈቃደ እግዚአብሔር ከሆነ እኔ ለኤልሻዳይ መንፈሳዊ የጉዞ ማህበርና የሚዲያ ተከታታዮች ለሆናችሁ ኦርቶዶክሳውያን እምነት ተከታዮችና ትውልደ ኢትዮጵያውያን የማስተላልፈው መልእክት ከጠቅላይ ቤተ ክህነት እስከ ሀገረ ስብከት እስከ ወረዳ ቤተ ክህነት ያለውን ሁኔታ አስተሳስራችሁ መታችሁ የሰላም አምላክ ሰላም ነው መመለስን ነው የሚፈልግና ተመልሰው እኒህ ቤተክርስቲያን በአንድ ሰበካ የሚመሩበትን እንድታመቻቹልን እውቅና ለየከላይ እስከታች ሰጥታችሁ ይህ ቢፈጠር በእኔ በኩል ህዝበ ክርስቲያኑን ማምንበታለሁ። ፈቃደኛ ነው። አሁን ቦታውም ይጠባል። ገና ብዙ ስራ ለዚህ ታላቅ ጸበል ብዙ ቦታ ያስፈልገዋል። ፍቅር ካለ ምንም የሚጠብ የሚያንስ የለም። ከዛም ለእመቤታችን የተባለው ለጸበሉ ማስፋፊያ የተለያየ የእንግዶች ማረፊያ መስራት ይቻላል። የመኪና ማረፊያውም አሁን ከቤተ ክርስቲያኑ ግቢ ስለሆነ ለወደፊት ዘላቂነት ያለው አይመስለኝም። ለዛም ሰፋ ያለ ቦታ ስለሚያስፈልግ እዛችው ተጨናንቆ አሁን መስራት አይቻልም ከጊዜ በኋላ። በአንድ ተስማምቶ ግን በአንድ ከሆነ ሸገር አድርገን ከሰፊው ላይ የመኪና ማረፊያ ቦታ እናመቻቻለን። የእንግዶች ማረፊያ ቦታ በየሰፊው በሚመች ሁኔታ የጸበል መጠጫም ይመቻቻል። ይህ ሁሉ የማንም ሳይሆን የኦርቶዶክስ እምነት ተከታዮችና ትውልድ ኢትዮጵያውያን ሀብታችሁና ንብረታችሁ ወገናችሁ ስለሆነ ይህን ችግር አይታችሁ እኒህም ቤተክርስቲያኖች በአንድ የሚስተዳደሩበት እንድታመቻቹ ጥያቄን አስተላልፋለሁ።
መልካም። እንደው በዚሁ አጋጣሚ አባታችን ስለ ጸበሉ አፈላለቅ በትንሹ ቢያስረዱን። ጸበሉ ዛሬ ላይ ሰማዕቱ ቅዱስ ጊዮርጊስ በሚያደርገው ገቢረ ተአምራት ብዙዎቹ እንደዚህ ተቆፍሮ ለውሃ ተፈልጎ ወጣ የሚለውን ንግግር አያምኑበትምና እርስዎ ደግሞ ቀደም ሲል ጀምረው ውሃም ከመኖሩ በፊት ውሃም ከመቆፈሩ በፊት ቤተክርስቲያንም ከመሰራቱ በፊት ስለነበሩ እስቲ እንዴት ነበረ የጸበሉስ አፈላለቅ?
ጸበሉ አፈላለቅ እውነት ነው የምላችሁ፣ አሁን ሰው ስለቆፈረው በማሽን ተቆፍሮ ስለወጣ አይደለም። በአባቶች ትንቢት የተነገረለት ቅድም እንዳልኳችሁ ኢትዮጵያን እየባረካች በሄደች ሁሉ እመቤታችን ጸበሉም ውሃውም ጸበል አፈሩም እምነት ነው። ይህ ለሚያምን ህዝበ ክርስቲያን ነው። ለማያምንማ ፈርዖናውያን ልብ ለሆኑ ሙሴም ያን ሁሉ እግዚአብሔር በሙሴ ላይ አድሮ ያን ሁሉ በፈርዖን ላይ መቅሰፍት ሲያሳይ ያላመኑ፣ አሁን ደግሞ ጸበሉ እግዚአብሔር ገቢረ ተአምሩን የሚያሳይ በሰው ላይ አድሮ ነው። ድንቅ ስራውን መስራት የሚያሳይ በሰው ላይ አድሮ ነው። ስለዚህ በሰው ላይ አድሮ ትንቢቱ ሲፈጸም፣ ቀድሞ የተነገረው ትንቢት ሲፈጸም መስቀሉን በዚሁ ከኢየሩሳሌም በረሃማውን አድርጎ ወደ ግሸን እየባረከው አልፏል፣ እየሰበከው አልፏል። እመቤታችንም እየባረከችው እየሰበከችው ልጇ መድኃኔዓለም ገዳማቶችን ሲገድም ይህን ቦታም እየገደመው እየባረከው አልፏል። ይህ ቦታ እንደምታዩት እኛ ገበሬዎች እንቀመጥበት እንጂ የማህበረ ሥላሴ የገዳም ቦታ የርስት ቦታ ነው። ገዳሪፍ ድረስ የማህበረ ሥላሴ የቃል ኪዳን የተሰጠው ነው። በዚህ ቦታ አምደ ሥላሴ የተባሉ የማህበረ ሥላሴ መስራች አባት ስለዚህ ቦታ ብዙ ተናግረዋል። ካስረዱን አንዳንድ ጭልፍ አድርገን የምንነግራችሁ አጋዕዝተ ዓለም ሥላሶች ይታወቁ ዘንድ በዚህ ቦታ ቃል ኪዳን ሰጥቷቸዋል። ከሰጧቸው ቃል ኪዳን ነብር ከላም ጋር ይውላል አይበላም። እባብ ከሰው ጋር ተኝቶ ያድራል አይበላም፣ አይነካም። ጅብ ከአህያ ጋር ሲፈነጥዝ ያድራል አይበላም። ይህ የቃል ኪዳን ቦታ ነው። ገቢረ ተአምሩ ብዙ ነው እንደነገርኳችሁ። ስለዚህ ትንቢቱ ሲፈጸም ውሃ ጠማን የሚለውን አነሳስቶ ብዙ ቧንቧ አሁን የምታያቸው አሉ። ይህ ቧንቧ እያለ ውሃ ይቆፈርልን ብለን አመለከትን። መንግስትም ችግሩን አይቶም ይህን ውሃ ለመቆፈር ከአካባቢው ቦታውን መጥተው ሲለኩት እኔ በዛን ጊዜ መስኖ ልማት ነበረኝ፣ የመስኖ ባለቤት ነበርኩኝ። አይቆፈርም፣ መስኖ ይበላሻል፣ አጥሩ ይፈርሳል፣ ሰው ይረብሹኛል ብዬ አይቆፈርም ብዬ ለመጀመሪያ እኔም ብዬ ነበረ። ትንቢቱን ከዛ ላይ መሆኑን አላወቅኩምና ከዛ በኋላ ይጠቅማል ለመስኖ፣ ለእናንተ እንደውም የሚተርፈው ውሃ ይጠቅማችኋል፣ ይህንን ቦታ አትመልሱብን፣ መንግስት አንስቶ ከሄደ አይመጣም እባካችሁ አሉን። እኛም ህዝበ ክርስቲያን አይደለ ህዝብ አይደለን እኛ የህዝብ ልጅ አይደለም ብለን ችግሩን አይተን ተረድተን ተውን። ቁፋሮ ተጀመረ። ቁፋሮ ተጀምሮ ያው ሲወጣ የተለያየ ሶስት አይነት ሆኖ ነው የወጣ። አወጣጡ ጨዋም አለው፣ ጋዛም አለው፣ ውሃም አለው። ታሪኩ ይሄ ነው እንግዲህ አወጣጡ በሶስት አይነት ነው የወጣ። ከወጣ በኋላም ወደ ላይ ሲዘል ሶስት ጊዜ ነው የሚዘለው በስላሶች አምሳል። ማሽን ግጠሙልኝ፣ ማሽን ፍቱልኝ ሳይል ራሱ እየወጣ ራሱ ይመለሳል። ለማያምኑ አረማውያን እንግዲህ መጥተው ገብተው ይፈትኑት። ታምሩን ከዛ ላይ ያሳያቸዋል። እገሌ አጥምቀኝ እገሌ ፍታኝ የለበትም፣ ራሱ እንደወደደ ማድረግ ይችላል። በዚህ ምክንያት ቅድም ከመግቢያ ላይ እንደነገርኳችሁ ሰዎች እየዘለሉ ከበርሜሏ ላይ ተቀምጠን እንታጠባለን ሲሉ አንስተው ይገለብጣቸዋል። ታጥበው ሲወጡም ዛሬ ቅባት የተቀባ አስመስሎ ሲያወጣን፣ ያን ጊዜ ግን አመድ አልብሶ ነበር የሚያወጣን። ፈቃድ እግዚአብሔር የመረጠው ለሌላ ነበርና በዛ የተነሳ ታጥሮ ሰዎች እንዳያቋሽሹ ታጥሮለት ነበረ። በዚያን ጊዜ የኔ ጎረቤት አንዲት ላም ሄዳ ጠጣች ከውሃው ጠጥታ ሆዷ ከበሮ ሆነና ሞተች። ይህ ነገር ጸበል መሆን አለበት እየተባለ ሲባል እንደነገርኳችሁ ቅድማ መግቢያ እንደነገርኳችሁ ጉምዞች ሳይቀሩ እየመጡ ጸበሉን እየወሰዱ ተጠቀሙ። በአካባቢ የሚኖሩ ዶክተሮች እንኳን እስከ አዲስ አበባና እስከዛ ሄደው መዳን ያልቻሉትን ወገባቸውን በሆዳቸው የነበረውን በሽታ አላቀቃቸው። ከዛን ጊዜ አንስቶ ጸበሉ በየአካባቢው ቀስ በቀስ እየተስፋፋ ሄደ። የመጥ ቀስ እያሉ ወደ ከተሞች፣ ወደ ወረዳ፣ ከወረዳ ወደ ዞን እየታወቀ ሲያዩት ያው እንግዲህ የዓለም ሚዲያ እንዲያውቀውና የሁሉ ህዝበ ክርስቲያን ከየአህጉራተ ዓለሙ መጥቶ እንዲድንበትና ገቢረ ተአምሩን እንዲያይ ተደረገ።
መልካም። እንደው በወቅቱ የዛሬውን ጸበል የድሮውን ውሃ ሊቆፍሩ የመጡት ባለሙያዎች በምን አይነት መንገድ ትተውት ሄዱ?
እነሱ ትተውት የሄዱት አንደኛ መኪናውን ወደ ኋላ አስፈንጥሮ ጥሎታል ማሽኑ። በሁለተኛ ውሃ ምርመራ እንውሰደው፣ ይህ ለህዝበ ክርስቲያን ለአገልግሎት የሚሰጥ አይደለም፣ ጋዛማ ነው፣ ጨዋማ ነው፣ ሰው ሊጎዳ ይችላል በማለት ምርመራ ውሃ ምርመራ ይዘውት ሄዱ። ከዛም ምላሽ አልመጣም፣ ይታሸግ ምናምን እያሉ ሲያስወሩ ነበሩ። ከዛ በፊት ግን እነሱ ይሄን ገና በሚወያዩ ጊዜ ከዚህ ላይ ፈውስ መስጠት ጀመረ። ፈውስ መስጠት ጀመረ። ፈውስ እየሰጠ እያለ አትክልቶች አካባቢ ሁሉ ደረቁ። የኔ ቅድም ያልኳቸው የመስኖ ልማትም ደረቀ። ሲደርቅ ወረዳ ግብርና ጽሕፈት ቤትም ገብቼ አመልክቼ ነበረ። ማንጎዬ ደረቀ፣ አትክልት የደረቀ፣ ምን ወዴት ልሂድ፣ ጅነተሩ ቆመ ስላቸው እንሽገው ወይ አሉኝ። እንዴ ይሄማ እንኳን የሃይማኖት አባት ስራ ሳይሆን የህዝበ ክርስቲያን አንተስ ክርስቲያን አይደለ፣ በሺ የሚቆጠር ሰው እዛ ፈውስ እያገኘ እየዳነበት ነው። ሌላ የትክ ቦታ ይሰጡኝ ያልኳችሁ እንጂ እስከ ማለት ደረስኩኝ። ይታሸግ የሚል ወሬ ሁሉ ራሱ ነበረበት።
እርሶ በጀኔሬተር ነበር ውሃ እየሳቡ ከሌላ ጋር
ከባህሩ ከወንዙ አሁን ካለው ከወንዙ በጀነሬተር እየሳብኩኝ ነበርኩኝ። ከዛም በበኋላ ሲደርቅ ያንን ሳቀርብላቸው ይታሸግ አሉኝ። እኔ ይታሸግ እንደዚህ ባለ የለም አያስፈልግም፣ ሌላ ቦታ ትክ ስጡኝና ልማት ላልማ ነው ያልኳችሁ ስል እና ንብረት የትክ ምናምን ነው ብዬ ስል ይታሸግ ነው እንጂ እኛ የምንል ማንጎ የሚያደርቅ እጽዋት የሚያደርቅ ከሆነ ለልማት ነው እንጂ መታሸግ ነው ያለበት። አይ እንደሱ አላልኩም። ህዝቡ የማይቀበላችሁ ይፈርስባችኋል፣ ፈጣሪም ደግሞ በእናንተ ላይ መቅሰፍት ያመጣባችኋል። ይሄንማ ካላችሁ እንኳን በእኔ በአንድ ሃይማኖት መሪ ተብዬ የተቀመጥኩት ምክንያት ይህንን ክሱንም ሁኔታውንም ትቼዋለሁ። እመብርሃን እንደምታደርግ ሰማይቱ እንደሚያደርግ ያድርጉት አልኩኝ። እግዚአብሔር የተመሰገነ ይሁን። የካሳ ብርም አልጠየቅኩም፣ ይሄ ነው ብዬም አልጠየቅኩም። ይኸው እስካሁን ረቦታ አለኝ ረሄ ቦታ የኔ ነበር ብዬም አላውቅም። ሁኔታውን አየሁና እንኳን ከቤተ ክርስቲያን ካሳ ተቀብሎ ከአንድ ግለሰብ እንኳን ካሳ ተቀብሎ የከበረ የለም የሚለውን አባታዊ ምክር በልቦና ያስኩኝና ትቼዋለሁ። እኔ የእግዚአብሔር ፈቃድ ይሁን። እኔ የመኖሪያ ህይወትም በእነሱ ነው፣ የቤቴ በረከቶችም እነሱ ናቸው። ስለዚህ ከእግዚአብሔር ጋር መጣላትና መቃየም የለብኝም። እኔን ያየ ሌላ ምእመን እንዴት ሊሆን በማለት ተው ነው። እስከዚህ ድረስ ብዙ ክርክርና እንትን ነበረበት። ግን የእግዚአብሔር ፈቃድ፣ የመብርሃን ፈቃድ፣ የሰማዕቱ ቅዱስ ጊዮርጊስ ፈቃድ ሆኖ የግድ ቀኑ ትንቢቱ ሲፈጸም የወጣ ስለሆነ ማንም በሀሳብ ቢያነሳም ብዙ ችግር ቢፈጠርም ሊያግደው አልቻለም።
ውሃው ወደ ጸበልነት ከተቀየረ በኋላ የተነሱ ጥያቄዎች እንደነበሩ በሌሎች ሰዎች ሰምቻለሁ። ለምሳሌ ጸበሉ የሰማዕቱ የቅዱስ ጊዮርጊስ ነው፣ አይ አይደለም፣ ጸበሉ የእመቤታችን የድንግል ማርያም ነው በሚል በሁለቱ አጥቢያ ቤተ ክርስቲያኖች መካከል የተነሳ ጥያቄ ነበረ። እሱስ እንዴት ነበር?
ይሄ ጥያቄ እውነት ነው የምላችሁ ለሕዝበ ክርስቲያን የሚነገር ምስጢር ሆኖ አይደለም። በእግዚአብሔር ቤት እገሌ ያውቃል፣ እገሌ አለ፣ እገሌ የለም የማይባል ጥያቄ ነው የተነሳ። አጋዕዝተ ዓለም ሥላሴዎች መድኃኔ ዓለም የማይመሰገንበት ቤተክርስቲያን የለም።
የለም።
እመብርሃን የማትመሰገንበት የለም። ማንን ይዞ ታሪኩን ልናውቀው ልንረዳ ከሆነ መንበሩን የምናስቀምጠው ማንን ብለን ነው? መንበሩ የእመቤታችን ጽላቱ የጌታችን ምሳሌ ነው። እመብርሃን እመቤታችን ከዚህ ጸበል የለይም ከዚህ የለይም የሚል ክርስቲያን ካለ እምነቱን ራሱ ይፈትሽ። ይህ ነው ማለት አልችልም። ጊዮርጊስ ጸበል እዚህ የእመቤታችን አትጨመርም የሚል ጥየቃ ቢነሳም እንደ አባቶች ምክር እኛ ቤተክርስቲያን ይሰራ በሚባለው ትተናል እንጂ አሁንም ቢሆን በኢትዮጵያ እመቤታችን የሌለችበት፣ በኦርቶዶክስ እምነት እመቤታችን ያልተቀረጸችበትና ያልተሳለችበት ሰው ካለ ራሱን መፈተሽ እና ራሱን ማጥናት ይችላል። ቅድሚያ ለወደፊትም የምትመጡም እናንተም መንፈሳዊ የጉዞ ማህበር በጎ አድራጎቶች እንደዚሁም የኤልሻዳይ መንፈሳዊ ጉዞ እና ሚዲያ ተከታታይ የሆናችሁት ህዝበ ክርስቲያን ይህን ከልቦናችሁ እንዳትጽፉት። ማን መርጠው ታሪኩን ገድሉ እንዴት ብለን ልንሰብከው? ቅዱስ ጊዮርጊስን እንዴት መረጠችው? ወዴት እንዴት ዳለችው? እሷን አልቦ ምን ሆኖ እምቅድመ አምላክ ነበረት በህሊና አምላክ ብለን መቅድሙን እናነባዋለን። ዓለም ከመፈጠሩ በፊት እመቤታችን በአምላክ ልቡና ታስባ ትኖር ነበር የሚለው አምላካዊ ቃል የት ሊሄድብን? ስለዚህ እመብርሃን ወላዲተ አምላክ ወላዲተ ሕይወት የሌለችበት ቤተ ክርስቲያን ሕይወትና ክርስትና እምነት ብለን አንተረጉመውም አንይዘውም። ቅድማ መግቢያ ተናግሬ ያለው ስህተት ቢኖር ስህተቱን አንተ ስህተትህ ነው ብለን መመለስ እንጂ በዛ ጸበል ውስጥ ብዙ ምስክር መስጠት የሚችሉም አሉ። እመቤታችን እንዴት እንደምትፈውሳቸው አብራ እንግዲህ ሲሰውራቸው ጸበሉ ከቅዱስ ጊዮርጊስ ጋር እንዴት እንደምትገለጽላቸው ብዙ ምስክር ይሰጣሉ። እንደው የማይነገር ሆኖ አንዲት ከአሜሪካ የመጣች ልጅ የተናገረችውን ታሪክ ልነግራችሁ ብፈልግ እያለቀሰች እመቤቴ እኔን አሳደዱኝ፣ በገንዛ ሀገሬ ውጭ አሉኝ እያለች ብዙ ጊዜ ደጋግማ ጸበሉ ትገለጽልኛለች። እባክዎት ይንገሩልኝ፣ ተያዚ ነገር አታነካኪ፣ ሌላ አስመስሎ አውሪ ነው የሚሉኝ እያልኩ ሁለት ጊዜ እምቢ አልኳት። በሶስተኛው ጊዜ በጣም በሚያስፈራና በሚያስደነግጥ እያለቀሰች መጣች። ልጅቱ ደግሞ ስታዩት ትሁትና የዋህ የሆነች ናት። አሁን እንደምናየው ሕዝብ በልብስ ያጌጠች በሀብት የተሽለመለመች ሳይሆን እንደ ክርስቲያን መከራን ተቀባይ ያ ሁሉ ሀብት ሲኖራት ራሷን አዋርዳ ዝቅ ብላ የምትኖር ናት። በዛ መካከል እያለቀሰች መጣችና አሁንስ እመቤቴ ባስ ብላ ገረፈችኝ። አንቺ ደግሞ እንደ ሰው ሆንሽ ወይ? ጌታዬ አምላኬ ኢየሱስ ክርስቶስ ይኸው ያቀፍኩት ልጄ ምስክር ነው። ኢትዮጵያ አስራት የኢትዮጵያ ሕዝበ ክርስቲያን እና ምድር አስራት በኩራት ትሁንሽ ብሎ የሰጠኝን እሷ ግን እነሱ ግን ምን አለሽ ከዚህ ቦታ የለሽም እያሉ አሳደዱኝ። መሄጃ አጣሁ ብላ እያለቀሰች ገሰጸችኝ። ምን ልበላ አለችኝ። እኔ ብናገር አያምርልኝም። ከአውደ ምሕረት ላይ ከስብሰባ ነይና ይህን ምስክርነትሽን ስጭ፣ ቢቀበሉሽ ይቀበሉሽ፣ ባይቀበሉሽ አንቺ ትእዛዝሽን አስወርጅ አልኳት። ብዙ ሰው ምስክር ለመስጠት ይፈልጋል። ታምሩ መናገር አልቻለም እንጂ እሷ የሌለችበት ሕይወት እሷ የሌለችበት ክርስትና እምነት መድኃኔዓለምም አላስረከበንም። አባቶቻችን ሐዋርያቶችም ነቢያቶችም ሲናገሩላት ነው የመጡ። ትንቢት ውስጥ ይፈጸም ድረስ ስለ እመቤታችን ነው እየሰበኩ የመጡ ነቢያቶች። አሁን ነው ብቻ ከዚህ ቦታ ላይ እንዳይሰበክ ያለ። እንግዲህ ችግር ይፈታ። ሰው ወዶ አይደለም፣ ፍጹም አይደለም። ቅድም እንዳልኳችሁ ለወደፊት ለንስሐ እንዲመለስ፣ የተሳሳተ እንዲመለስ፣ የበደለ እንዲክስ ነው። ይህንን የሚያደርግ እንግዲህ ታላላቅ ምሁራኖችና የቤተ ክርስቲያን ባላባቶች ባላደራዎች የሆኑትን በሚዲያችሁ አቀራርባችሁ ልክ ቅድም ከመግቢያ እንደተናገርኩት ከላይ ከጠቅላይ እስከ ታች ያለው ችግር ታይቶ ተፈቶ በአንድ እንዲተስተዳደሩና የመጣው ህዝበ ክርስቲያን እዚህ ያለው ህዝብም የኔ ንብረት የኔ ወገን ብሎ እንግዳውንም እንዲያስተናግድ የበረከቱም ተሳታፊ እግር ማጠብ የሚችል እዚህ ብዙ ሰው ይኖራል። ምግብ ማቅረብ የሚችል ብዙ በረከት መቀበል የሚችል ህዝበ ክርስቲያን አለ። ያን በረከት እንዲያገኝ በአንድ ላይ ብዙ ቅዱሳኖች ያልታወቁ አባቶች ከመካከላቸው መካከላችን ይመጣሉ። ያ እንዳይቀርብን ግን ሁሉም በአንድ ሆኖ በረከት ፈጣሪ መድኃኔዓለም የሰጠንን ሀብትና ጸጋ የእመቤታችንና የሰማዕቱን በረከት እንዳይቀርብን አንድ እግዚአብሔር ፈቃድ ሆኖ እንድታደርጉልን መልእክቱን በሚዲያችሁ አስተላልፉልን። የሚዲያው ተከታታዮች ሁሉ ይህን ችግር አይታችሁ በያላችሁበት ተጸጽታችሁ ይህን አንድ ችግር እንድትፈቱልን መልእክታችን እናስተላልፋለን።
መልካም። እሺ አባታችን የነበረን ቆይታ እጅግ አስተማሪ ነው። በዚሁ አጋጣሚ በቅድሚያ በዚህ ጸበል እርሶ ለምን ያክል ጊዜ ተጠምቀዋል? በዚህ በቅዱስ ጊዮርጊስ ጸበል እርሶ ምን ያክል ጊዜ ተጠምቀውበታል?
አዎ፣ እኔ የተጠመቅኩኝ ጸበሉ በመጋቢት አካባቢ እንደተቆፈረ እንደወጣ ከዛ ነሐሴ 1 ቀን ጀመርኩኝ ጾሟን። እዛ አንስቼ ጥምቀቱን ተከታትያለሁ። ወደ እርሻ ቦታ የሰር ጸበሉን ይዤ ነው የምሄደው እና ሆደ በሽተኛ ነበርኩኝ። ሆዴን ያመኝ ነበረ። ያየሁትን መብላት አልችልም ነበረ። ያን ጸበል ጠጥቼ ከንጹህ ቦታ ላይ ማየት ገድሉና ታምሩ ማየት አለብኝ በማለት ጽዳት ስወጣ ዱር ላይ ጫካ ላይ ንጹህ ቦታ ላይ ወጣ ነበር። የእንቁላል የዶሮ እንቁላል አስኳል የሚመስል ቢጫ ነገር ይወጣ ነበር። የሆነ ኮረፋት የሳሙና ኮረፋት የሚመስል ይወጣም ነበር። የስጋ ቁራጭ የሚመስል ይወጣ ነበር። ያን እያደረግኩኝ ስጠመቅ ቆየሁኝ። እስከ ጳጉሜን ድረስ መዝለቅ አለብኝ ብዬ ነው የተጠመቅኩኝ። አካባቢ እኔም ብቻ ሳይሆን ከኔ ቀጥሎ ባለቤቴም እንደዚሁ ተጠምቃለች አብራ ከኔው ጋር፣ ቤተሰቡ በጥቅሉ አካባቢው በዛ ላይ ብዙ ችግር ነበረብን። እኔ ከቤቴ ላይ ያው ይህን ማለት ባይገባኝም ቡና አላስፈላም ቡና አላስጠጣም ነበርና ጎረቤት ጥላቻ ያበዛብኝ ነበረ። ይሄ ቄስ እኮ ሳስቶ ቡና እንዳይገዛ ነው እያለ ጥላቻ ያሳድርብኝ ነበር። ፈቃደ እግዚአብሔር ሲሆን ግን ጸበሉ ስገባ ገባ። ከዛ ይሰውራቸዋል እንደምታዩት አንዱን ወደ መሬት ያስዳፍቀዋል። የተለያየ እንግዲህ እንደምታዩት ያደርገዋል። በዛ መካከል እንዳሁን ተጠናቆ አስተናጋጅ አልነበረም እና በዛ መካከል የህዝበ ክርስቲያን ተፈውሶ አይ ይህም ቡና ካልተዋችሁ አምላካችሁን ከቤት ትታችሁ እየመጣችሁ ይሄን ነገር ካልተዋችሁ መዳን አትችሉም በማለት ያን ጸበል በመጠጣት ከነበረባቸው በሽታና የዛር ቁራኛ የአጋንንት ቁራኛነት ተላቀው ዛሬ ከኔ ጋራም በፍቅር ጤንነታቸውን አግኝተው በጉርብትና መሰረትም አብረን እንኖራለን። የተጠመቅኩትኝ ከነሐሴ 1 ቀን አንስቼ ጳጉሜን 5 ቀን ነው የጨረስኩትኝ። ከዛ ወዲህም አሁን በቅርብ ጊዜ አንዲት ሕፃን እንደማመም አድርጎብኝ ወስጄ አስጠምቄ የተፈወሰችበትና አሁንም በጤንነት ያለችበት ነው። ጸበሉ እጹብ ድንቅ የሚያሰኝ ነው። በገጠር የሚኖሩ ቤተሰቦች እንኳን አምጡልኝ እያልኩኝ መምጣት አልቻሉም እንጂ እናንተ ሚዲያ ጋር የማይገናኙ ገጠራማ ሆነው እንጂ መጥተው ብዙ ችግር የሚፈታላቸው ወገኖች ነበሩ ገና ከደጋማው ቦታ። እና ሁሉም ህዝበ ክርስቲያን ይህን ሚዲያ እያየ ላልሰማ የሚዲያው ማህበር ተከታታዮች የሆናችሁ ላልሰማው ታምሩና ገድሉን እየነገራችሁ ሁሉም መጥቶ ድህነቱን ድኖ ታምሩን አይቶ የክርስትና እምነቱን አጽናንቶ እንዲሄድ መልእክታችን ነው።
መልካም እሺ አባታችን፣ በዚሁ አጋጣሚ እንግዲህ ያው ወደ ቤተ ክርስቲያኒቷ ችግር ስንመለስ አሁን ላይ ያለው የቤተ ክርስቲያኒቷ ችግር ምንድን ነው? በዚህ ቦታ ላይ ምን ያክል ካህናትና ዲያቆናቶች አሉ? አገልግሎት በምን አይነት ሁኔታ እየተሰጠ ነው?
የቤተ ክርስቲያኒቱ ችግር እንደምታዩት ሰፋ ያለ ችግር ነው ያለባት። እንግዲህ ቤተ ክርስቲያኒቱ እንደምታዩት መቆሟና መሰራቷ ቀለሟ መቀባቷ ነው እንጂ ብዙ ችግር አሉባት። አንደኛው ትልቁ በጣም እና በጣም አንገብጋቢና የመጀመሪያ ቅድሚያ የሚሆነው እቃ ቤት ነው። ቢያንስ 3 ክፍል ያስፈልጋል። አንደኛው ራሱን የቻለ ንዋየ ቅድሳት የሚቀመጥበት፣ አልባሳት፣ የተለያዩ መስቀል፣ ጧፍ፣ ዕጣን ምእመን የማይገባባቸው ራሱን የቻለ ያስፈልጋል። ሁለተኛ የክርስትና ቤትና የደወል ቤት ያስፈልጋል። ሶስተኛ አሁን እንደምላችሁ ደረቅ እቃ የሚቀመጥበት ደግሞ ምእመን የሚገባበት ሰበካ ጉባኤ ስራ የሚያስካሂድበት የተለያየ ደረቃ ደረቅ ንዋየ ቅድሳት የሚቀመጥበት ያስፈልጋል። ሁለተኛው ቤተልሔም በምታዩት ሁኔታ ተጀምሮ ያለበት ሁኔታ ነው። እንግዲህ ወደ 2 ዓመት እያስቆጠረ ነው። ይህ ቤተልሔምም ታይቶ እንግዲህ እግዚአብሔር የፈቀደላችሁ ኦርቶዶክስ እምነት ተከታዮችና በዓለም የምትኖሩ ትውልደ ኢትዮጵያውያን ይህን ችግር አይታችሁ ካላችሁ እየላካችሁ ያለውን ችግር እንድትቀርፉ ነው አሁን ያለውን ችግር የማመለክተው። ሁለተኛው አጥር ቅጥር ግቢ እንደምታዩት ነው። የአንድ ሰው ግቢ በተለያየ በተለያየ ተውቦ ታጥሮ የእመቤታችን አጥር ግቢ ስታዩት ግን በጣም በሚያሳዝንና በሚያንሰቀስቅ ሁኔታ ነው ያለ። ይሄም 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ወርቅ ነው እንደተባለ የማህበረ ኤልሻዳይ በጎ አድራጎትና መንፈሳውያን ጉዞ ማህበር ሚዲያ ተከታታዮች የሆናችሁ ይህን ችግር አይታችሁ በመረዳዳት አካውንት በመክፈት እንደዚሁም አስራት በኩራት በማውጣት ተደራጅታችሁ ይህን ችግር መቀረፍ ትችላላችሁ። በምድር የሰራችሁት በሰማይ ነው የሚከፈላችሁ። እመብርሃን በጽርሐ ጽዮን በሀገሯ ንጹህና ብሩህ አዳራሽ አስቀምጣ እንደምታቆያችሁ እያሰባችሁ ይህን ስራ እንድትሰሩልን ነው። አገልግሎትን በተመለከተ 2 መምህራን፣ 6 ካህናት፣ 12 ዲያቆናት አሉ። ከዛም በትምህርት ቤት ያሉ አሉ። ለጊዜው በአገልግሎት ያሉ እነዚህ ናቸው። ከነዚህ ከስድስቱ ካህናት ያው ደመወዝ ባለመከፈል የሸሹ አሉ። አገልግሎቱም ያው ሙሉ አገልግሎት እየተሰጠ አይደለም። ሶስቱ ካህናት አሁን በሚገኘው ገቢ ያለው ተብሎ በሚታሰበው በቅዱስ ጊዮርጊስ ጸበል አካባቢ ቤታቸውን ሰርተው በዛ መስርተው ያው ደይ እየጠኑ ነው ያሉ። እዚህ ያለነው 3 ካህናት ነን። ድካም አለ፣ በረሃ አለ፣ መታመም አለና ከዚህ የተነሳ ከሚከፈተው የሚዘጋው ነው የሚበልጥ። ይህም የሚሆነው ካህናቶች ቤት መሪ ናቸው፣ ልጅ አሳዳጊ ናቸው። ደመወዝ ባለመኖሩ እኛ ደመወዝ የምንከፍላቸው 1200 ብር ናት ለወር። እቹ ጠፍታ አሁን ከመስከረም ካህናቶች ከሰኔ 1 ቀን አንስተው ካህናቶች ደመወዝ አላገኙም። ዲያቆናቶች ልጆች ናቸው በማለት እስከ ነሐሴ ማብቂያ ሰጥተን ከመስከረም 1 ቀን ብለን ግን በመምከር እስቲ ቆዩ፣ ባለ ተስፋ ሊገኝ ይችላል። ይህ ታላቅ ጸበል እስካለ ድረስ ታገሱ፣ አገልግሉ፣ ደጀ ጠና ፍሬ ያገኛል በማለት እየመከርን እስካሁን ያው እየተገለገሉ ይገኛሉ። ስለዚህ ከጊዜ በኋላ ግን አይደለም እነሱ ልጅ አሳዳጊ ሰው መቼም ፈተና ነው። ልጆቻችን የሚራቡን ከሆነ አይደለም እነሱን የራሱ ወዴት ነው የምሄድ ከእግዚአብሔር ቤት ሸሽቼ ወዴት ነው የማመልጥ ብዬ እንጂ የራሱ እዚህ እንደምታዩት ቁጭ ብሎ ልጅን ማሳደግ ማልበስ የለምና ደመወዝ ካለ ግን ልብሳቸውን መቻል ይቻላል። እና ካህናትን ደመወዝ እንዲቆረጥላቸው ካለን አውጣተን በውጭ ዓለም የምትኖሩ ኦርቶዶክስ እምነት ተከታዮች የሆናችሁና ትውልድ ኤርትራውያን እንደዚሁም ትውልድ ኢትዮጵያውያን የሆናችሁ ይህን ችግር አይታችሁ ይችን ቅድስት እናታችን ድንግል ማርያም ገነተ ማርያም የተባለች ጥንታዊትና በአካባቢያችን ቀዳማዊት እመቤት ብለው አንድ አባት ሰይመዋታል። በአካባቢው ቀድማ የተመሰረተች ቤተክርስቲያንና ቀድማ የመጣች ታቦት ናት። ገቢረ ተአምርም አላት። ብዙ ነው ገቢረ ተአምሯም። አሁን ያላችሁ እናቶችና እህቶች ከቻላችሁ በሱ በደቡብ በኩል ወጥታችሁ ማየት ትችላላችሁ። ድርሳናትና ገድላት እያነበብን ጸበል በምናደርግ ጊዜ የዛር ውላጆችና ወይንም ውቃቢ የሚባሉ ከቀድሞ የቆዩ ቁራኞች ያስቸግሩ ነበርና አካባቢውን ረብሹ ነበር በመጮህ በደብረ ዘይት፣ በቅዱስ ዮሐንስ፣ በሰኔ ሚካኤል በጣም ክርስትና እምነታችን ይረብሹን ነበር። እነሱ መጥተው ጸበል በሚያደርጉት ጊዜ ይለፈልፋል። ዛር ነኝ፣ ጠቋሬ ነኝ፣ ጠቋር ነኝ እያለ ይለፈልፋል። ለቀኩላል። በበነገው ተመልሶ ይጮሃል። ምን ሆነ ነው ስንል እናንተ ከዚህ ብትገርፉኝ ዋሻዬ ከቤት እስካለ ድረስ ከዛ አልወጣም ብሎ ሲጮህ አምጡና የዛር ውቃቢ መመለኪያችሁን አቃጥሎ ከዛ ውጭ ግን አይለቃችሁም ስንል ሁሉም አምጥተው ስኒውን በመከስከስ ጀበናውን ገንዳውን በእሳት በማቃጠል አልባሳቱን የዛር መመለኪያውን በማቃጠል ሁሉም ዛሬ ጤነኛ ላይ ሆነው አካባቢው ከዛርና ከውቃቢ ተላቆ በደህናነት ይገኛል። ይሄ ሆነው ቅዱስ ጊዮርጊስ ጸበል ከመፍለቁ በፊት እመቤታችን ገቢረ ተአምር ስታደርግ የቆየ ነው። ውሸት አይደለም። ሳዋሪ አሁን የምታዩና የምትሰሙ አባቶችና ወንድሞች ከደቡብ በር ላይ ስታዩት የስሪው ክስካሽ የስኒው ስብርባሪ ታገኙታላችሁ። ጀበናው የተቃጠለበት እንደዚህ ሲሚንቶ ረግቶ ታገኙታላችሁ። የአልባሳቱ ግን ጨርቅ ነውና ወደ አፈርነት ተቀይሮ የሱን ምስክር ማግኘት አትችሉም እንጂ ይሄኛው ስንት ዓመት ከተቆጥሯል። እንግዲህ ከቅዱስ ጊዮርጊስ ጸበል ከመፍለቁ በፊት ያደረገችው ገቢረ ተአምር ነው። ስለዚህ ይህችን ገባሪተ ኃይል ገባሪተ ተአምር የሆነች እመቤት ሁላችሁም ያያችሁም ለየሚደው ለየባለ ሀብቶችና ድርጅቶች መልእክታችሁን አድርጋችሁ ቅዳሴዋ፣ ኪዳኗ፣ ሳታቷ እንዲገለገል ማህሌቷ፣ በረከቷ፣ ረድኤቷ ለዓለም እንዲተርፈን እንድታስገለግሉ ጥሪያችን ነው። በዚህ ሁለተኛ መልእክት የማደርገው በተለያየ ማህበር የተደራጃችሁ የማህበር መንፈሳዊ የጉዞ ማህበርተኞችም እቺ ገነተ ማርያም የምትገኘው እንግዲህ ከቅዱስ ጊዮርጊስ ማዶ ለማዶ ይህን ያህል ብለን መናገር በሌለበት ቅርበት ላይ የምትገኝ ነው። ምንም በስልክ ስትመጡም ታያታላችሁ። ይሄ ውሸት የሌለበት ነገ ለምትመጡም ትክክሉን እምነት የምታገኙበት ነው። አንደኛ ከዚህ መታችሁ ሁላችሁም መታችሁ ጎብኝታችኋት የተቻላችሁን በረከቱን ተሳትፋችሁ ሂዱ። ሁለተኛ ወደ ምርት ደለጎ ኪዳነ ምሕረት ስታልፉ ከከተማዋ በስተ ደቡብ በኩል ስለምትገኝ ከዛ ላይ መኪናውን አረፍ አድርጋችሁ ሁሉንም የጉዞ ማህበር አምታችሁ እምነቷን ተቀብላችሁ ጸበሏን ጠጥታችሁ እንድትሄዱና በረከቷን ተቀብላችሁ የሚያስፈልጋትን ምንድነው የሚጎላት ብላችሁ የሚጎለውን ሁሉ ሞልታችሁ እንድትሄዱ ስንል በእመቤታችን ስም መልእክታችን እናስተላልፋለን።
መልካም አባታችን፣ እንግዲህ ከዚህ በፊት በኤልሻዳይ በጎ አድራጎትና መንፈሳዊ የጉዞ ማህበር አማካኝነት እህታችን ወለተ ስላሴ የምትባል ከካናዳ አገር ያው ታቦተ ሕጉ የሚቀመጥበትን መንበር ከ75,000 ብር በላይ ወጪ አድርጋ አሰርታ በእኛ በኩል አምጥተን አስረክበናል። እንዲሁም ደግሞ በአንዳንድ በጎ አድራጊዎች የቤተ ክርስቲያኑ ግድግዳ ቀለም እድሳት፣ ኮርኒሶች እድሳቶች ተደርገውለት ይታያል እና አሁን በቤተ መቅደስ ውስጥ ደግሞ ንዋያተ ቅድሳትን በተመለከተ አልባሳት፣ እነዚህ መጎናጸፊያ በቤተ መቅደስ በኩል ያለው አገልግሎት በምን አይነት መንገድ እየተካሄደ ነው? ምንድን ነው አንገብጋቢና ቅድሚያ ሊሰጠው የሚገባ ለአገልግሎት ፈታኝና አዳጋች የሆነ ነገር ካለ ደግሞ ይሄንን ለአድማጭ ተመልካቾች ቢገልጹልን።
አዎ፣ በቤተ መቅደሱ እመብርሃን ሁላችሁም የተሳተፋችሁ በረከቱን ታድላችሁ ጤናችሁን ትስጣችሁ እያልኩኝ፣ እንደምታዩት ይህ ቤተ ክርስቲያን ኮርኒሱ በአስቸጋሪ ሁኔታ ፈራርሶብን አዕዋፋት የሌት ወፍ ኩሳቸው አላስቀድሰም ብሎ በጣም በአሰቃቂ ላይ ነበርን። ይህን ችግር አይታችሁ የመንበሩንም ችግር አይታችሁ ባስተላለፋችሁት መሰረት አሁን እንደተባለው በቅዳሴ ጊዜ እንድናስታውሳቸው መጽሐፍ ስማቸው ከመንበረ ጸባዖቱ ላይ የሚገኘው እህቶቻችን እስከ ቤተሰቦቻቸው መጽሐፍ ስማቸው ከዛ ላይ ያለ፣ በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል እንደሚሉ አባቶች፣ ማንም ካህናት እንግዶችን ቢገቡ ከመንበሩ ላይ ያን እያዩ መጽሐፍ ስማቸውን እመብርሃን ትጠብቃቸው ብለው በጸሎት እንዲያስቡ እዛ ላይ መንበሩ በሚያስደስት መጥቶ እየተገለገለ ነው። በዛ ግን የሁል መንበር መጥቷል፣ ኮርኒሱም ታድሷል እስከ ቀለሙ፣ እግዚአብሔር ይመስገን። በውስጡ ያለው አንገብጋቢና አስቸጋሪ ሁኔታ እንግዲህ ከየካቲት አንስቶ ፀሐዩ አሁን እንደምታዩት አይደለም። በሚያሰቅቅና በሚያስቸግር ሁኔታ ፀሐዩ፣ አየር ጸባዩ በጣም በረሃማ ከመሆኑ የተነሳ ሙቀቱ ይበዛልና በዚያን ጊዜ አባቶች፣ ካህናቶች፣ ዲያቆናቶች ቅዳሴ ገብተው አገልግሎት በሚሰጥበት ጊዜ እሳት ነው፣ እሳት ነው የሚወርደው፣ እሳት ግርፋት ነው። አክሊሉ ከዚህ ላይ አክሊላችን እንዳደረግነው ላቦታችን በዚህ እየተንቆረቆረ ይወርዳል። መሐረም ይዘን እየጠረግን ነው አፋችን እንዳይገባ መንቀድስ። በጣም አስቸጋሪ የሆነ አሁን እሱ ነው። ከዚህ ላይ እንግዲህ የሚያስፈልገው ደህና ደረጃውን የጠበቀ ሶላር እስከ ቬንቲሌተሩ መጥቶ ተገጥሞለት እስከ ባለሙያው ድረስ መቼም በዚህ ጸበል የሚመጣ ብዙ ባለሙያ ይኖራል ብዬ አስባለሁ። ከዚህ አፈላልገን መጥቶ በደንብ ተገጥሞለት ካህናቶች ይህን ሁሉ ላደረጋችሁ በጸሎት ሲያስቡ እግዚአብሔር በንጹህ ልቦናና በቅን ሕሊና ሲለምኑት አብሮ ይገኛልና ሀሳባችን ፀሐይ ተቃጠልን፣ በላብ ተንጠፈጠፍን፣ ተጠመቅን ብለን ሳንማረር እናንተን በማሰብ በተሰጥኦ በንጹህ ሕሊና በአንቃዕዶ ልቦና ሆነን እንድናገለግል እንዲገለገል ትልቅ ሶላር ደረጃውን የጠበቀ መጥቶ እስከ ቬንቲሌተሩ እንዲገጠምለት። ከዛ በተረፈ የላካችሁት መልእክት የብዙሃኖቹ ደርሶናል። እና ቅድሳቱ አልባሳትም መጥቷል። ግን አልባሳት መቼም አንድ ልብስን ይሄን ለብሼ ለዘላለም አልኖርም። ሲያረጅ ደግሞ በአዲስ ይቀየራል። እንኳን የቤተ ክርስቲያን አልባሳትና መጎናጸፊያ እኛ ሰዎች እንኳን አዲስ ለአዲስ ዓመት አዲስ ያስፈልጋል። ስለዚህ የተቻለው አልባሳቱን መጎናጸፊያውን መጨመር ይችላል። ለጊዜው የላካችሁት ግን የላካችሁ ባለድርሻዎች ደርሶናል። ሁላችሁም በየመጽሐፍ ስማችሁ ከነባር መዝገበ ባህር ጽፈን ይገኛል። አሁን የሚያስፈልግ ሙሉ ጸናጽል የለም፣ ከበሮ የለም። እንደዚሁም ከመጻሕፍት የአካባቢው ትልቅ ከመሆኑ የተነሳ አንድ ተለቅ ያለ ታሪኩን አብራርቶ እንትን የሚል አክሲማሮስ መጽሐፍም ያስፈልጋል። ጥንተ ተፈጥሯችንና ጥንተ አመጣጣችን ገልጾ ታሪኩን የስነ ፍጥረትን በይበልጥ አስፋፍቶና አምልቶ የሚናገር እሱ ነው። አክሲማሮስ መጽሐፍ ያስፈልጋል። በአካባቢው እንግዲህ አካባቢ ትልቅና ተጠያቂ ከየትም መጥቶ መሆኑ ስለሚያስፈልግ ይሄ ጎደላለ። እንግዲህ የቀረውን ደግሞ ስትመጡ ደግሞ እዚህ የቀረውና የጎደለውን እያየን የሚሞላ የሚከትል ይሆናል። የቤተ ክርስቲያን ስራ ተጀመረ ነው እንጂ ተፈጸመ በዚህ ዘመን አይባልም። እና የምታዩት ይሄ ደግሞ ሁሉ ዞሮ አው ቅድም ከመግቢያ ገልጨዋለሁ። ይህንን የመሰለ ነው።
መልካም እሺ፣ አባታችን ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።
እኛም አመሰግናለን።
ይስጥልን። እኛም በምንችለው ይሄን መልእክት እናስተላልፋለን። ሰዎችም አይተው ዝም ብለው እንደማያልፉ ተስፋ እናደርጋለን። ሙሉ እምነታችን ነው። እናንተም በአገልግሎት በርቱ፣ ምእመኑን አበርቱ፣ ህዝበ ክርስቲያኑን አጠንክሩ። ያሉ ካህናቶችም ቤተ ክርስቲያኒቷን አጠንክረው እንዲያገለግሉ ወደ እግዚአብሔር እንዲጸልዩ እንዲጮሁ አድርጉ። እመብርሃን እመቤታችን ቅድስት ድንግል ማርያምም ለእሷ የወደደችውና እሷ የመረጠችውን አምጥታ ቤቷን ታሰራለች። እኛም ዝም አንልም፣ እናግዛለን፣ እንተባበራለን። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ከአባታችን ከቄስ ማርዬ ጋር በገነተ ማርያም የነበረን ቆይታ ይሄን ይመስል ነበረ። ገነተ ማርያም ቤተክርስቲያን እንግዲህ ከአሸዋ ማዶ ታምረኛው ጸበል በርሜል ቅዱስ ጊዮርጊስ በፊት የተመሰረተችና የሰማዕቱ የቅዱስ ጊዮርጊስ ህንጻ ቤተክርስቲያን ያለበት ላይ ተሰርታ የነበረች፣ ነገር ግን ለአገልግሎት ምቹ ባለመሆኑና ህዝበ ክርስቲያኑ በአካባቢው የነበረው አሁን ወደምትገኝበት ቦታ ስለሚያመዝን በብዙ ድምፅና በድምፅ ብልጫ ወደዚህ ቦታ ለአገልግሎት ምቹ የሆነበት ቦታ መጥታ አገልግሎት እንድትሰጥ ተደርጎ ነበረ። ለነገር ግን አሁን ይችን ቤተክርስቲያን ብዙ ሰው አያውቃትም። ወደዚህ ቦታ የምትመጡ ኤልሻዳይ ኦርቶዶክሳዊ ሚዲያን የምትከታተሉ፣ ከአባታችን ጋር ያደረግነውን ቆይታ በደንብ የሰማችሁና ያደመጣችሁ፣ ከዚህ በፊት አሸዋ ማዶ ታምረኛው ጸበል መጥታችሁ የተጠመቃችሁ፣ ገነተ ማርያም ኔትወርክ ተራራ ላይ ወጥታችሁ ኔትወርክ ፈልጋችሁ ከምትደውሉበት ስር ያለችው ቤተክርስቲያን ነች። ስለምታውቋት መጥታችሁ የተሳለማችሁ፣ መጥታችሁ ለእመቤታችን ችግራችሁን ነግራችሁ የተደረገላችሁ፣ የቤተ ክርስቲያኑን አካውንት ከስር ስለምናስቀምጥላችሁ፣ ስልክ ስለማይሰራ ቦታው ላይ ገነተ ማርያም በሚል ስም የተከፈተ አካውንት እናስቀምጥላችኋለን። ያን ገቢ በማድረግ ደረሰኙን ወደኛ ብትልኩልን፣ ስመ ክርስትናችሁን ብትልኩልን ለአባቶች በአግባብና በስርዓቱ እናደርሳለን። በስመ ክርስትናችሁም በጸሎት እንድትታሰቡ እናደርጋለን። ወደ በርሜል ቅዱስ ጊዮርጊስ ለመምጣት ያሰባችሁና የተዘጋጃችሁ ምርት ደለጎ ቅድስት ኪዳነ ምሕረትን አስባችሁ እንደምትመጡ ገነተ ማርያምንም አስባችሁ እንድትመጡ አስፈላጊ የሆነውን ነገር ሁሉ አቅማችሁ የፈቀደውንና የምትችሉትን ነገር ለእመቤታችን ለገነተ ማርያም ይዛችሁ መምጣት እንዳለባችሁ በዚሁ አጋጣሚ ላሳስባችሁ እወዳለሁ። እናታችን የገነተ ማርያም ቤተ ክርስቲያን በዚህ ሁኔታ ተራቁታና ድርቅ ሆኖ ነው የሚገኘው። ግቢዋ አጥር የለውም፣ ሶላር የለም፣ መብራት ደብዝዞባቸው አባቶች በጧፍ ብቻ ነው አገልግሎት የሚሰጡት። የጧፍ መብራት እያበሩ ነው የሚያገለግሉት። ቤተልሔሙ ተጀምሮ ጅምር ላይ ነው ያለው። አጥር ቅጥር የለውም። ካህናት አባቶች ከዚች ቤተ ክርስቲያን አገልግሎት ፈቀቅ ብለው ሊበተኑ ትንሽ ነው የቀራቸው። ሌላ ደሞዝ ከሚከፈልበት አገልግሎት ከሚያገኙበት ቦታ ትተው ሊሄዱና በዚህ ቦታ ያለው አገልግሎት ሊቋረጥ ስለሆነ የሁላችሁንም ርብርብ ቅድስት ቤተ ክርስቲያን ጠይቃለች። በአባቶቻችን በኩል መልእክቱ ተላልፏል። የምትችሉትን ሁሉ ለገነተ ማርያም በርሜል ቀበሌ ላይ ለምትገኘው ለጥንታዊቷና ለታሪካዊቷ ቀደም ለተመሰረተችውና ቀድሞ ለተተከለችው ለገነተ ማርያም እጃችሁን እንድትዘረጉ በእመቤታችን በቅድስት ድንግል ማርያም ስም ላሳስባችሁና መልእክቴን ላሳስብ እወዳለሁ። የምትችሉትን ሁሉ አቅማችሁ የፈቀደውን በማቴሪያል ገዝታችሁ በመላክ፣ በገንዘብ በአካውንቷ በማስገባት የበኩላችሁን የክርስቲያናዊ ግዴታችሁን እንድትወጡ ማሳሰብ እወዳለሁ። አነሳስቶ ያስጀመረን አስጀምሮ የሚያስፈጸመን አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የነበረንን ቆይታ እዚህ ላይ መጨረስ እፈልጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።